ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል የተከሰሱት የጸጥታ ኃይሎች አራት ናቸው። ምክትል ኢንስፔክተር መንግስቱ ገብረ ሚካኤል በአዲስ አበባ ፖሊስ የቦሌ አየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ የዚሁ ጣቢያ ወንጀል መርማሪ ዋና ሳጅን ቦሴ ለምለሙ እንዲሁም በኮሚሽኑ የወንጀል መከላከል አባል ረዳት ሳጅን ተማም አቡራይል ካሳና የመከላከያ ሰራዊት መኮንኑ ሻለቃ ዮሐንስ አበበ ናቸው። ከእነዚህ የጸጥታ አካላቱ ጋር በመመሳጠር በወንጀሉ ተሳትፏል የተባለው የአዲስ አበባ ከተማ ነዋሪው አደም ሰይድ መሐመድም ከተከሳሾቹ መካከል ነው። እንደ ፍትህ ሚኒስቴር አቃቢ ሕግ ክስ አረጋኝ ወራሽ ከ5 ሚሊዮን ብር በላይ ግምት ያላቸው ሙዚቃ መሳሪያዎች ወደ አገር ቤት እንዲገቡለት ለሁለት ሰዎች ውክልና ይሰጣል። አረጋኝ በተለያዩ ጊዜያት ውክልና የሰጣቸው አካላት ደግሞ ለጊዜው ስሟ እንዳይጠቀስ የተፈለገው የግል ተበዳይና አደም ሰይድ መሐመድ ናቸው። አደም ሰይድ የግል ተበዳዩ እቃዎችን ለማጓጓዝ ወጪ ካደረገችው ከ3.2 ሚሊዮን ብር በላይ ውስጥ 1 ሚሊዮን ብቻ ከፍዬሽ አስረክቢኝ በማለት በሁለቱ መካከል አለመግባባት ተፈጥሯል የሚለው የአቃቢ ሕግ ክስ፣ አደም በህጋዊ መንገድ ጉዳዩን ማስጨረስ ሲችል በክስ መዝገቡ የተካተቱ የጸጥታ ኃይሎች ጋር በመመሳጠር ያልተገባ ጥቅም ለማግኘት ስለመፈለጉም ክሱ ያትታል። ውክልና ሰጪው አረጋኝ ወራሽ ውጭ አገር ሆኖ እነዚህ ሁለቱ ውክልና የተቀበሉ ወገኖች መካከል የተፈጠረው አለመግባባት ከሮ አደም ሰይድ ህጋዊ መስመር ወደ ጎን በመተው በግንቦት 2014 ዓ.ም በክስ መዝገቡ የተካተተው አደም ሰይድ ከጸጥታ አካላቱ ጋር በመመሳጠር የግል ተበዳይ ላይ አካላዊ ጉዳት በማድረስ በቦሌ ክፍለ ከተማና በአየር መንገዱ ፖሊስ ጣቢያዎች እያዘዋወሩ በማሰር እንግልት ስለማድረሳቸውም በክስ መዝገቡ ሰፍሯል። ሶስቱ የጸጥታ ኃይሎች የአየር መንገዱ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌሉ እያወቁ የሚፈልጉትን ዓላማ ለማሳካት መብራትና በር ብሎም መኝታ ከሌለው ስፍራ እንድትሆን ስለማድረጋቸውም ተጠቅሷል በክስ መዝገቡ። በዚሁ የክስ መዝገብ የአዲስ አበባ ፖሊስ የወንጀል መከላከል አባል ረዳት ሳጅን ተማም አባቡራይ የግል ተበዳዩን በነበረችበት ደህንነቱ ባልተጠበቀ እስር ቤት ውስጥ ደጋግሞ እንደደፈራትም ተዘርዝሯል። የጸጥታ ኃይሉ የደንብ ልብሳቸውን በመልበስ ከውጭ አገር የገቡ የሙዚቃ መሳሪያዎችን ባደራ አስቀምጧል የተባለውን ቢንያም ጳውሎስ ንብረቱ እርሱ ጋር እንደሆነና ክፍያ ካልተፈጸመ እንደማይሰጣቸው ሲነግራቸው ባለፈው ዓመት ሐምሌ መጨረሻ መኖሪያ ቤቱ ድረስ በመሄድ ጥይት ተኩሰው በመደብደብ በመኪና ጭነው ዓይኑን በጨርቅ በመሸፈን ወደ ጎልፍ ክለብ በመውሰድ ጨለማ ክፍል ውስጥ ለ15 ቀናት አስረው የሚፈልጉትን ንብረት ከወሰዱ በኋላ እንደለቀቁት በክስ መዝገቡ ሰፍሯል። በዚህም የፍትህ ሚኒስቴር አቃቤ ሕግ አምስተኛውን ተከሳሽ ረዳት ሳጅን ተማም በአስገድዶ መድፈር እንዲሁም ሌሎችን ደግሞ ስልጣን ያላግባብ መገልገል ከባድ የሙስና ወንጀል ከሷቸዋል። አቃቤ ሕግ ያቀረበለትን ክስ የተመለከተው የፌዴራሉ ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት የተከሳሾችን መቃወሚያ ለመቀበልና ያልተያዙ በቁጥጥር ስር እንዲውሉ ትዕዛዝ በመስጠት ውጤቱን ለመጠባበቅ ለነገ ሐሙስ ጥቅምት 10 2015 ዓ.ም ተለዋጭ ቀጠሮ ይዟል።